አርሶ አደሩ ዝናብ የሚመጣበትን ወቅት ጠብቆ ከማምረት ተላቆ በመስኖ የማልማት ልምዱን ማዳበር ከጀመረ ዓመታት ተቆጥረዋል። ይህ ግን በበርካቶቹ ዘንድ ፈተና የሚሆኑ የተለያዩ ምክንያቶችን ያዘለ ነው። የስልጤ ዞን አሊቾ ወረዳ አርሶ አደሮች የገጠማቸው ደግሞ ከአንድም ሁለት ሶስት ተደራራቢ ፈተና ነው።
በጣም ችግር ነበር። ጄኔሬተር ይበላሻል፣ ለእኔ አልደረሰኝም ይላሉ። መስኖን አስተጓጉሎብን ውሃ መጥፋት ሲገባው እያደፋ እንደገና ውሃ ስር እንደገና ሸራዎቹ የተለያዩ እቃዎች እንትን እያሉብን እየተበላሹብን እነሱን ለማምጣት ብዙ እድለኛ የሆነ ሰው እንጂ መስኖን አይጠቀምም ነበር። ከጄኔሬተር ፓምፕ ከማንሳት አምስት ስድስት ሰው ያስፈልገው ነበር።
በ2004 ይህን ስራ ጀምረናል። ከጀመርን በኋላ ብዙ ሰዎችም ለመታመም በቅተዋል። ሸራ በመጎተት፣ ጄኔሬተር በመሸከም ብዙ ነገር ችግር ደርሶበት የታመመም አለ፣ የሞተም አለ።
ፓምፕ እየተጠቀምን ሸራ እየጎተትን ነበር የምንሰራው። ሸራ በመጎተቱ ብዙ ከኛ ጋር የሚሰሩ ወንድሞቻችን የኩላሊት በሽታ ሁሉ አግብተው የታመሙበት ሁኔታ አለ። ይሄ አሁን ሸራው ሲጎተት ውሃው በጣም ከባድ ነው፣ ይከብዳል። ለሶስት ለአራት ካልሆነ በስተቀር ለአንድም ሰው አይቻልም።
ይህንን ሁሉ ችግር የሚያስቀረው የአነስተኛ መስኖ ግድብ ፕሮጀክት እነዚህን የአርሶ አደሩን እንቅፋቶች በማንሳት ለልማት መንገድ ጠራጊ የሆነ ነው። ከሰው ጉልበት እስከ ገንዘብ ወጪ በመቆጠብ ጤናን ጭምር የታደገ የኑሯቸው አካል ሆኗል።
አሁን ለፈጣሪ ምስጋና ይግባውና ይሄ ፕሮጀክቱ ከመጣ ጀምሮ አሁን እኛም አልደከምንም። ህዝቡም በነቂስ ወጥቶ ይሄንን ውሃውን ተጠቅሞ በዘንድሮ ዓመት ተጠቅሞ ምርቱም ጨምሯል። በሚፈለገው ሰዓት ውሃውን አግኝቷል።
ትላንትና የነበረብን ችግር ይህ ነው አይባልም ነበር። አሁን ግን ምስጋና ለአላህ ይድረሰው ተቀርፈዋል። የተሻለ ይህን ውጤት በማግኘት ሶስት ጊዜ እናመርታለን የሚለው ሁኔታ አለን።
እንዲህ ያሉ ስራዎችን በክልሉ ለማስፋፋት ስራዎች ሲተገበሩ ቆይተዋል። በሁሉም የውሃ አማራጮች በዚህ ዓመት ብቻ ከ137 ሺህ ሄክታር መሬት በላይ ለምቷል።
ሁሉንም የውሃ አማራጮች አነስተኛ የመስኖ አውታሮችን፣ የወንዞችን፣ አነስተኛ ጉድጓዶችን ተቆፍሮ ሁሉንም የውሃ አማራጮች ተጠቅመን ወደ 146 ሺህ ሄክታር ለማልማት ግብ አስቀምጠን 34 ሚሊዮን አካባቢ ኩንታል ምርት ለማምረት ግብ አስቀምጠን ወደ ተግባር ገብተን ነበር። እስካሁን ባለው ከ137 ሺህ በላይ ሄክታር አልምተን almost ከ33 ሚሊዮን ኩንታል በላይ ምርት ማግኘት ችለናል። በዚህ በርካታ ዜጎች ተጠቃሚ መሆን ችለዋል።
እነዚህን የመስኖ ፕሮጀክቶች ለማስፋት የሚያስችል የአስተሳሰብ ለውጥ መጥቷል የሚሉት የግብርና ቢሮ ኃላፊው፣ ይህም ለምርታማነት አቅም መፍጠሩን ያነሳሉ።
ድሮ መስኖዎች ተገንብተው ያው አርሶ አደሩን ተጠቀም አትጠቀም ነበረ እንካሰላንቲያው። አሁን ደግሞ መስኖ ገና ግንባታ እያለ እያለ ግንባታው ሳይጠናቀቅ ምርት እያለሙበት ነው ያሉት። ከፍተኛ የሆነ መነቃቃት መነሳሳት ተፈጥሯል። ይሄ ለምን ተፈጠረ ካልክ ግብርናው እያመጣ ያለው ውጤት አርሶ አደሩ ኪስ ገንዘብ እየገባ ነው። ገበያው ላይ ምርት እየገባ ነው። አርሶ አደሩ ማሳ ተጨማሪ ስራ እድል እየፈጠረ ነው። ይሄ ህብረተሰብ ውስጥ መነሳሳትና መነቃቃት ፈጥሯል። ስለዚህ ሙሉ ጊዜውን አርሶ አደር ማሳ ውስጥ እንዲያሳልፍ፣ ውሃውን እንዲጠቀም፣ ውሃውን ወደ ገንዘብ፣ ውሃ ነዳጅ እየሆነ ነው ያለው። አሁን መሬት ወርቅ እየሆነች ነው፣ ውሃ ነዳጅ እየሆነ ነው። ሁለቱ ሲደመሩ እንቁ እንቁ ምንድነው? ቲማቲሙ፣ ሽንኩርቱ፣ ድንቹ፣ እሸት በቆሎ እንቁ ብለን ነው የምንወስደው እኛ።
ይህ የአስተሳሰብ ለውጥ ፕሮጀክቶችን በአግባቡ በመጠቀም ተጨማሪ የምርት ወቅቶች ላይ የማልማት ልምድን እንዲያዳብሩ እንዳገዛቸው አርሶ አደሮቹ ይመሰክራሉ።
አንዴ ብቻ አምርተን ያንን የኑሮ ውድነቱን እኛ አንቀርፈውም። ልጅ ማስተማር አለ፣ ቤተሰብ መታመም አለ። ይህን ሁሉ ዕዳ የምንችለው ቀንና ሌት ሰርተን ነው። ባገኘነው አማራጭ በመስኖ ተጠቅመን ነው ኑሮን ማሸነፍ የምንችለው እንጂ በአንድ ዝናብ ብቻ ጠብቀን ኑሮን እናሸንፋለን የሚል ነገር የለኝም። ሁሉም ሰው በዚህ ቢሰማራ ጥሩ ነው የሚል መልእክት ነው የማስተላልፈው እኔ።
በቅርቡ ብቻ ይህንን ማስቀጠልና ማስፋት የሚችሉ አነስተኛ የመስኖ አውታሮች ወደ ስራ የገቡ ሲሆን እነዚህም ወደ 300 ሄክታር መሬት የማልማት ተጨማሪ አቅም የሚፈጥሩ ናቸው።
በአንዳንድ አካባቢዎች በአጭር ጊዜ ውስጥ አዳዲስ መስኖ ግንባታዎችን በተለያዩ የግብርና ፕሮግራሞች ተጠቅመን ግንባታዎችን የማከናወን ስራ ሰርተናል። በዚህ ዓመትም በእኛ ደረጃ ከ300 ሄክታር በላይ ማልማት የሚችሉ የተለያዩ የመስኖ አውታሮች በተለያዩ ፕሮግራሞች እንደ SDG የምንለው በበጀት ድጋፍ፣ የምግብ ስርዓት ማጠናከሪያ ፕሮግራሞች አነስተኛ መስኖች ገንብተን ወደ ተግባር የገባንበት ሁኔታ አለ።
ምርትና ምርታማነትን ለማሳደግ ወቅት የተሻገረ አቅም ለመፍጠር የመስኖ ፕሮጀክቶችን ማስፋት ላይ በትኩረት ይሰራል።